ኣዕሪግዎ ዘሎ ጭንቀትን ሻቕሎትን ዘመልክት እዩ።
የነበረን የውጊያ አቅም፣ የነበረን ቴክኖሎጂ እና ዛሬ ትንሽ ይለያል።
ሰራዊትን ኤርትራ ዝተዓመ ገስጋስ ተልእኾ ተቐያያሪ ሃዋሁ ንድህስሰሉ ኣጋጣሚ እዩ።
ተጠባቂው የኢሳያስ ተኩስ፣ የሻዕቢያ ጦርነት በትግራይ። ውድ የሳሎን ቲዩብ ቤተሰባችን፣ የመጨረሻው ህንፃ እንዳያመልጦ። ለኑሮ በሚስማማው ለቡ መብራት ኃይል የሚገነባው የዲኤምሲ የመጨረሻው ህንፃ ለእርሶ ማረፊያ፣ ለልጆቾ ጥሪት ይሆናል። ሰላም የሞላበት፣ በምሽት አየር ለመቀበል የሚመረጥ ውብ መንደር ከባለ አንድ እስከ ባለ አራት መኝታ መኖሪያ ቤት በ8% ቅድመ ክፍያ የራስዎ ያድርጉ። 60% የባንክ ብድር ተመቻችቷል። ከሁለተኛ ፎቅ ጀምሮ በመረጡት ወለል ላይ ፈጥነው ቤት ይግዙ። ይህን ቪዲዮ መመልከቱን ካሳወቁ ደግሞ በካሬ የሚከፈለው 107,000 ብር ወደ 88,000 ዝቅ ይደረጋል። በ0964 57 81 82 አሁኑኑ ይደውሉ። ዲኤምሲ ሪል ስቴት። ከሰሞኑን የኤርትራ መንግስት የማስታወቂያ ሚኒስቴር ዘለግ ያለ መግለጫን በብቸኛው የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ላይ አስተላልፏል። በዚያ መግለጫ የሻዕቢያ መንግስት ኢትዮጵያ ላይ ጠንከር ያሉ ክሶችን አቅርቧል። ከነዚህ ክሶች መካከል ትኩረት የሚስበው ክስ ደግሞ የኢትዮጵያ መንግስት ኤርትራን ትንኮሳ በመፈጸምና ሉዓላዊነትና የግዛት አንድነትን በመጣስ ወንጀሎች ለመክሰስ ለተባበሩት መንግስታት ድርጅት ዋና ጸሐፊና ለበርካታ ሀገራት መንግስታት ዲፕሎማሲያዊ መልእክቶችን ልኳል የሚለው ይገኝበታል። ሻዕቢያ ይህንን በኢትዮጵያ በኩል እየተደረገ ነው ያለውን እንቅስቃሴ የተረጎመውም ግጭት ለመቀስቀስና ምክንያታዊ ለማስመሰል የሚደረግ ጥረት በማለት ነው። የኤርትራ የማስታወቂያ ሚኒስቴር በዚህ መግለጫው የኢትዮጵያ መንግስት የዲፕሎማሲያዊ ዘመቻዎችን አጠናክሯል ባለበት የአንቀጽ ክፍል ደግሞ ይህንን የሚያደርገውም ያለ ጥርጥር እያየለ በመጣው የጦርነት አጀንዳው ላይ ድጋፍ ለማግኘትና የዓለም አቀፉን ማህበረሰብ ለማሳመን ጥሩ ዘዴ ስለሆነው ነው ብሏል። ሻዕቢያ የዚህ ሁሉ የኢትዮጵያ መንግስት ፍላጎት ስረ ምክንያት ምንድነው ለሚለው ጥያቄም ቢሆን ምላሽ ከማስቀመጥ አልቦዘነም። የብልጽግና ፓርቲ ባለፉት 2 ዓመታት አላስፈላጊ መግለጫ በማውጣትና ወታደራዊ ማስፈራሪያ በመፈጸም ይገኛል የሚለው የመግለጫው ክስ፣ እነዚህ እርምጃዎች የኤርትራ ወደቦችን ከተቻለ በህጋዊ መንገድ ካልሆነም በወታደራዊ ኃይል ለመያዝ የሚያደርገው ሰፊ ስትራቴጂ ጥረት አካል ናቸው ብሏል። እንደ ኤርትራ መንግስት ገለጻ እነዚህ ድርጊቶች በርካታ የጦር መሳሪያ ግዢዎችንና መንግስትን የማዳከም በርካታ ጥረቶችንም ያካተቱ ናቸው። ምንም እንኳን እነዚህ ድርጊቶች ለኤርትራ ሉዓላዊነትና ግዛታዊ አንድነት እንዲሁም ለቀጠናው መረጋጋት ከባድ ስጋት ቢጥሉም፣ ኤርትራ ግን በትዕግስት አልፋቸዋለች ሲል ነገሩ አሁን ላይ ግን ከገደፉ እያለፈ መሆኑን ለመጠቆም ሞክሯል።
ኣብ መስርዕ ተመጽወትቲ ክትኣቱ ዘይምኽኣላ ኣዕሪግዎ ዘሎ ጭንቀትን ሻቕሎትን ዘመልክት እዩ።
ኢትዮጵያና ኤርትራ በመጪዎቹ ጊዜያት ግጭት ውስጥ ከገቡ መግፍኤ ሊሆን የሚችለውን የግጭት ነጥብ በተመለከተ ፍንጭ የሰጠው ይኸው የሻዕቢያ መግለጫ፣ ኢትዮጵያ ለ2 አስርት ዓመታት ያህል በርካታ የኤርትራ ሉዓላዊ መሬቶችን በህገወጥ መንገድ ይዛ ቆይታለች ብሏል። ይህም የዓለም አቀፍ ሕግ፣ የተባበሩት መንግስታት ቻርተርና የኢትዮ ኤርትራ የድንበር ማካለል ኮሚሽን ስምምነት ጥሰት ነው በማለት አሁን አሁን ከኢትዮጵያ መንግስት ባለስልጣናት በኩል እየተነሳ የሚገኘው የግዛት ጥያቄ ለወረራ ያመች ዘንድ የተቀመጠ መደላድል መሆኑን ገልጿል። ብዙዎች ኤርትራ ዕለት ዕለት ከኢትዮጵያ በኩል ወረራና ጦርነት ይከፈትብኛል በሚል ስጋት በየጊዜው በመንግስቷና በመንግስቷ ቁንጮ አመራሮች በኩል የምትሰጣቸው መግለጫዎችን እማኝ በማድረግ በኢትዮጵያ መንግስት በኩል ለጉዳዩ የተሰጠው ምላሽ እዚህ ግባ የሚባል አይደለም የሚል ሙግትን ያቀርባሉ። ይህ ግን በኢትዮጵያ በኩል ሆን ተብሎ የተያዘ ስልት ሊሆን ይችላል የሚል ድምጽ በሌላ በኩል ይሰማል። ለዚህ ከፍ ብለን ለጠቀስነው የኤርትራ መንግስት መግለጫ ምክንያት የሆነና በቅርቡ በማህበራዊ ትስስር ገጾች ላይ የተንሸራሸረው ዳሩ ግን ትክክለኛነቱ ያልተረጋገጠው የኢፌዴሪ የውጭ ጉዳይ ሚኒስቴር ደብዳቤም እማኝ ሆኖ ሊጠቀስ ይችላል። ደብዳቤው የኤርትራ መንግስት በኢትዮጵያ ላይ በተደጋጋሚ ትንኮሳዎች መፈጸሙንና የኢትዮጵያ ሉዓላዊነትና የግዛት አንድነትም ጥሷል በማለት ክስ ያቀርባል። እነዚህ ድርጊቶች የዓለም አቀፍ ሕግን በግልጽ የሚጥሱና የአፍሪካ ቀንድን ደካማ የሰላምና ጸጥታ ሁኔታ የበለጠ የሚያባብሱ ናቸው ይላል። በተጨማሪም ኤርትራ የግዛት ወረራ እያካሄደች፣ በሲቪሎች ላይ ጥቃት እየፈጸመችና ለተለያዩ የታጠቁ ቡድኖች ድጋፍ እያደረገች ነው ሲል ይከሳል። ደብዳቤው ኢትዮጵያ ውይይትና ሰላማዊ ተሳትፎን ለመቀጠል ቁርጠኛ መሆኗን በመግለጽ ዓለም አቀፉ ማህበረሰብ ኤርትራ በኢትዮጵያ ላይ በምታካሄደው የጦርነት እንቅስቃሴ አጋሮቿን መጠቀሟን እንድታቆም የሚያሳስብ ጥሪንም ያቀርባል። በኢትዮጵያ መንግስት በኩል እንዲህ ያሉ የማደናገሪያ መልእክቶችና ማሳሰቢያዎችን የማሰራጨት ስልት የሀገሪቱን ጠቅላይ ሚኒስትር ጨምሮ በውጭ ጉዳይና በኮሚኒኬሽን ሚኒስትሮች በኩል ተግባራዊ ሲደረግ ግን አይታይም። እንዲያውም በተቃራኒው ኤርትራን በተመለከተ ምንም አይነት የጦር አውረድ ፍላጎት እንደሌለና ሰላም ፈላጊ መሆናቸውን ያለመታከት ከመግለጽ ተቆጥበው አያውቁም። ለዚህ ትኩስ ማሳያው ከቀናት በፊት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በህዝብ እንደራሴዎች ምክር ቤት በነበራቸው ቆይታ ይህንኑ ቃላቸውን ማጽናታቸው ነው።
በግጭት በኃይል አናደርግም።
አብይ ይህንን ቢሉም ትግራይን በተመለከተ ግን ጦርነት ሊፈነዳ እንደሚችል ጥቁምታ ከመስጠት አልፈው የትግራይ ኃይሎች ሻዕቢያን ተማምነው የሚገቡበት ጦርነት ሊያዋጣቸው እንደማይችል ስም ሳይጠቅሱ ተናግረዋል። ይህንኑ የኤርትራ ሚናም ኩሬ በሚል ቅጽል ሊያጣጥሉትና ባህር ከሆነችው ኢትዮጵያም ጋር መሳፈጥ በምንም መንገድ ቢሰላ ሊያዋጣቸው እንደማይችል ለማሳሰብ ሞክረዋል። ይህም ሆኖ ጦርነቱ ከተጀመረ የሚኖረው ጥፋት ከእስከዛሬውም የከፋ መሆኑን በመግለጽ የሃይማኖት አባቶችና የሀገር ሽማግሌዎች ካሁኑ መላ እንዲያበጁ ጠይቀዋል።
የዛሬ 4 ዓመት 5 ዓመት የነበረን የውጊያ አቅም፣ የነበረን ቴክኖሎጂ እና ዛሬ ትንሽ ይለያያል።
ይህ የጠቅላይ ሚኒስትሩ ንግግር ከጥቂት ሳምንታት በፊት ከሀገሪቱ ተቃዋሚ የፖለቲካ ድርጅቶች ጋር በነበራቸው ቆይታ በትግራይ ክልል ኢ ህገ መንግስታዊ የሆኑ ተግባራትን እያየን ያላየን መስለን ዝም ያልነው ለሰላም ስንል ነው በማለት ከተናገሩት ንግግራቸው ጋር የሚሰናሰል ነው። ይኸውም ከቅርብ ጊዜያት ወዲህ በትግራይ ክልል በኩል ከኤርትራ ጋር የሚዋሰነው ድንበር በህወሓትና ሻዕቢያ አመራሮች ተከፍቶ በጋራ የመስራቱ ጉዳይ የአደባባይ ዜና ከመሆኑ ጋር በቀጥታ የሚገናኝ ነው። በተለይም ህወሓት ከህጋዊ የፖለቲካ ፓርቲነት መሰረዙን ተከትሎ በማናህሎኝነት ትግራይ ውስጥ የሚያደርገውን እንቅስቃሴ አጠናክሮ መቀጠሉን ተከትሎ ሻዕቢያ የትግራይ ኃይሎችን ተጠቅሞ ከማዕከላዊ መንግስቱ ጋር ጦርነት ውስጥ የመግባት እድሉ ሰፍቷል የሚለው መከራከሪያ ገፋ ብሎ ስለመጣ ይመስላል አብይ በሰሞነኛ የፓርላማ ውሏቸው የተማመኑባቸው ኃይሎች እንኳንስ እነርሱን ራሳቸውንም ማዳን የማይችሉ ናቸው በማለት ለመወረፍ የደፈሩት። ተንታኞች እንደሚሉት አብይም ሆኑ ኢሳያስ ትግራይ ውስጥ በቀጥታ ዘው ብለው ጦርነት ከመግባት ይልቅ የትግራይ ኃይሎችን ከፍለውና ተናጥቀው በእጅ አዙር መዋጋትን ምርጫ ያደረጉባቸው ምልክቶች ባለፉት ወራት እየበረከቱ መጥተዋል። ለዚህ ደግሞ ህወሓት ውስጥ ከተፈጠረው ክፍፍል ባሻገር በትግራይ ሰራዊት መካከል የተፈጠረው ልይይት በጠመንጃ የታገዘ ደም አፋሳሽ የእርስ በርስ ውጊያ የሚከፈትበትን እውነታ ወደ መፍጠር መሸጋገሩ ማሳያ ነው። ለዚህ የቅርብ የሚባሉ ሁነቶችን እማኝ አድርገን እንመልከት። ባለፉት 2ና 3 ወራት በህወሓት ውስጥ በተፈጠረው የውስጥ ሽኩቻ የተሸነፈውና ተሳዳጅ የሆነው የነ አቶ ጌታቸው ረዳ ቡድንን ተከትሎ ራሳቸውን ከነባሩ የትግራይ ወታደራዊ ኃይል በመለየት በአፋር ክልል ሲደራጁና ሲሰለጥኑ የነበሩ ታጣቂዎች ወደ ትግራይ ክልል ዘልቀው በመግባት ግጭት ውስጥ መግባታቸው ተሰምቷል። እነዚህ ታጣቂዎች የትግራይ ኃይሎች ወታደራዊ መኮንኖች ባሳለፍነው ጥር 15 ቀን 2017 ዓ.ም ለአንድ የህወሓት ክንፍ ማለትም በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ኃይል በመደገፍ ያወጡትን የአቋም መግለጫ እንዲሁም ያደረጉትን እንቅስቃሴ እንቃወማለን በማለት የተነጠሉ ሲሆን ከሰሞኑም በትግራይ ደቡብ ምስራቅ ዞን በሚገኘውና ከአፋር ክልል ጋር በሚዋሰነው ዋጅራት ወረዳ ከነባሩ ኃይል ጋር በተኩስ የታጀበ ግጭት ውስጥ መግባታቸው ሆኖም ለጊዜው በአካባቢው የአገር ሽማግሌዎች ጥረት ሳይባባስ መቆሙ ተዘግቧል። በትግራይ ክልል የሚንቀሳቀሱ ሶስት የሲቪል ማህበራት ባወጡት የጋራ መግለጫም በክልሉ ወጀራት ወረዳ ሰንዓለ በተባለ አካባቢ ተፈጥሮ የነበረው ተኩስ የአገር ሽማግሌዎች በፍጥነት ጣልቃ በመግባት ማስቆማቸውን አምነዋል። በእነኚህ ወዲህ በፌዴራል መንግስቱ ወዲያ ደግሞ በሻዕቢያ እንደሚደገፉ በሚነገርላቸው አስቀድሞ አንድ ላይ በነበሩ የትግራይ ታጣቂዎች መካከል የተፈጠረው ልዩነትና ወደ ግጭት የሚመራው ሁኔታ ታዲያ በበርካታ የክልሉ ነዋሪዎች ዘንድ ስጋት መፍጠሩ አልቀረም። ሆኖም አሁን ላይ በሕግ የተሰረዘውን ህወሓት ጽሕፈት ቤት የሚመሩት ወይዘሮ ፈትለወርቅ ገብረ እግዚአብሔር የዚህ ሁሉ ችግር ስረ ምክንያት የፌዴራል መንግስቱ የፕሪቶሪያ የሰላም ስምምነትን እስካሁን አለመፈጸሙ መሆኑን በመናገር የትግራይ ህዝብ መብትና ጥቅሞች እንዲከበሩ ህወሓት ሰላማዊ ትግሉን ይቀጥላል ብለዋል። በተጨባጭ ግን ህወሓት ጠመንጃ ከመንከስ ውጪ በሰላማዊ መንገድ የሚታገልበት መንገድ ሙሉ በሙሉ ከተዘጋ 2 ወራት እየተጠጉት ነው። ወይዘሮ ፈትለወርቅ ገብረ እግዚአብሔርም ቢሆኑ የህዝባችንን ስነ ልቦና ለመስበር የሚደረገውን ዘመቻ ልንገነዘበው ይገባል፣ መብቱን አሳልፎ የማይሰጠው ህዝብ አንድ ሲሆን የምንፈልገውን እናደርጋለን በማለት ላይ ናቸው። ፖለቲካዊ አለመግባባቷና መከፋፈሏ ከመቼውም ጊዜ በባሰው የዛሬዋ ትግራይ ወይዘሮ ፈትለወርቅ ይህንን እንዲሉ ብርታት የሆናቸው የራስ መተማመን ከወዴት መነጨ ለሚለው ጥያቄ በብዙዎች እምነት ሻዕቢያ የሚለው የሚያግባባ መልስ ሆኖ ወደፊት ይመጣል። የኢትዮጵያን ፖለቲካ በንቃት ለሚከታተል ማንኛውም ወገን የህወሓትን ፖለቲካ በትኩረት አለማጤን የተሳሳተ ድምዳሜ ላይ ሊጥለው ይችላል ብሎ ማስቀመጥ የተጋነነ ድምዳሜ አይደለም። ጥያቄው ከፕሪቶሪያ ስምምነት በኋላ በነበረው የረፍት ጊዜ በአዲስ የፖለቲካ አስተላለፍ ራሱን ከስቶ ለመምጣት ምልክት እያሳየ ያለው የህወሓት ወታደራዊ ክንፍ በትክክል የሚፈልገው ምንድነው የሚለው ላይ ነው። ነገሮችን ለሚያጤን ማንኛውም ወገን የፕሪቶሪያ ስምምነት መፈረም ህወሓት በመጀመሪያው ዙር ጦርነት አጋርነት ፈጥረው ያጠቁት ሶስት ዋና ዋና ኃይሎች እንዲለያዩና እንዲበታተኑ ምክንያት የሆነ ነው። እነኚህ ሶስት ኃይሎች በዝርዝር ይቀመጡ ከተባለ የፌዴራል መንግስቱ፣ የኤርትራ መንግስትና የአማራ ኃይሎች ሊባሉ ይችላሉ። የእነኚህ ኃይሎች ከፕሪቶሪያ ፊርማ ማግስት ኩርፊያና ግጭት ውስጥ መግባት ለህወሓት ትልቅ የእፎይታ ጊዜን ሰጥቶታል ቢባል ግነት አይሆንም። በዚህም ሳቢያ ህወሓት ያለፉትን ከሁለት ከፍ ያሉ የረፍት ዓመታት ራሱን በሰውና በሎጂስቲክ፣ በስልጠናና አቅም ግንባታ ብሎም በአደረጃጀት ለማፈርጠም እንደተጠቀመበት ይታመናል። እንደሚታወቀው በፕሪቶሪያ ስምምነት መሰረት በ30 ቀናት ውስጥ ቡድኑ የጦር መሳሪያዎቹን አስረክቦ ታጣቂ ኃይሎቹም ወደ መደበኛ ህይወታቸው ይመለሱ ዘንድ ሂደቶች እንደሚጀመሩ የሚደነግግ ቢሆንም ባለፉት ዓመታት ትጥቃቸውን አስረክበው ወደ ሰላማዊ ህይወታቸው የተመለሱት ታጣቂዎች ብዛት ግን እዚህ ግባ የሚባል አይደለም። ከወራት በፊትም አቶ ጌታቸው ረዳ ሰጥተውት በነበረ ጋዜጣዊ መግለጫ በትግራይ ግዙፍ የሆነ ወታደራዊ ኃይል አሁንም ድረስ መኖሩን አምነዋል። ይህም ህወሓት ተዳክሟል ከሚለው ተረክ ይልቅ በተቃራኒው የእፎይታ ጊዜያቱን በወጉ ሲጠቀምባቸው ቆይቶ ተጠናክሮ ወጥቷል የሚለውን ሐረግ ውሃ እንዲያነሳ ያደርገዋል። ከዚህም ባሻገር ባለፉት የእፎይታ ጊዜያት ህወሓት በዲፕሎማሲ፣ በኢትዮጵያ ፖለቲካ አልፎ ተርፎም በማህበራዊ የሚሆን በሳተላይት ሚዲያው በኩል መሪ አጀንዳ ከመሆን ፈቅ አለማለቱንና የዜናና የፖለቲካ ትንታኔ አድማሱንም ተቆጣጥሮ መቆየቱ ተራ አጋጣሚ ሊሆን አይችልም። በተለይም መንግስት የትግራዩ ጦርነት ጋብ ብሎ ቀድሞ አጋሩ ከነበረው የአማራ ኃይል ጋር ግጭት ውስጥ የገባበት ሁኔታ ወደ ህወሓት ይወረወር የነበረው የፕሮፓጋንዳ አረር ቆሞ ቀላል የማይባል ኃይል ህወሓትን እንደ ታክቲካዊ ወዳጅ እንዲመለከት በማህበራዊ ሚዲያ ክንፉ በኩል የማይናቅ ስራ ተሰርቷል ብሎ ማስቀመጥ ይቻላል። ይህ ማለት ህወሓት በትጥቅ ትግልና በመንግስት ስርዓት ያካበተውን ልምድ በመጠቀም ከፕሪቶሪያ ስምምነት በኋላ በኢትዮጵያ አዲስ የፖለቲካ ኃይል አስተላለፍ እንዲፈጠር ስውር ተጽዕኖ ማሳደር ችሏል እንደማለት ነው። ይህን ማድረግ ስለምን አስፈለገው የሚለው ደግሞ ከሚከተሉት ነባራዊ እውነታዎች የሚቀዳ ምክንያት ስላለው ነው ሊባል ይችላል። ከወራት በፊት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከአንድ ሚዲያ ጋር አድርገውት በነበረ ቆይታ ህወሓት ወደ ፕሪቶሪያ ስምምነት የገባበትን አመክንዮ ግልጽ አድርገው አስረድተው ነበር። በዚህም መሰረት በወቅቱ ተዋጊ ኃይላቸው በከፍተኛ ደረጃ በመዳከሙ ተተኳሽ፣ ስንቅ፣ ትጥቅና የመድኃኒት እጥረቶች በእጅጉ አጋጥመው የነበሩ በመሆኑ ቡድኑ ራሱን ለማዳን ሲል ወደ ሰላም ስምምነቱ መግባቱን በግልጽ አማርኛ አስረድተዋል። እንዲያውም ስምምነቱን ተቀበሉ የሚለው ትልቁ ጫና ይመጣባቸው የነበረው ከዶክተር ደብረጽዮን ቡድን መሆኑንም በአደባባይ ምስክርነታቸውን ሰጥተው ነበር። ይሄ ማለት የድርጅቱን ህልውና ለማስጠበቅ ያ የሰላም ስምምነት ወሳኝ መሆኑ ታምኖበት ነበር ማለት ነው። የህወሓት የቀደመ ታሪክ እንደሚነግረን ከሆነ ድርጅቱ ከጦርነት ማግስት የውስጥ ክፍፍል እንደሚገጥመው ነው። ሆኖም እንዲህ ያሉ ልዩነቶች ሲያጋጥሙት ነገሮችን በድርጅቱ ባህል በመፍታት አንደኛው ክንፍ አሸናፊ፣ ሌላኛው ደግሞ ተሸናፊ ሆኖ የመቀጠል ልማድ አለው። ለዚህ በ1993 ባጋጠመው ተመሳሳይ ችግር በኢትዮ ኤርትራ ጦርነት ትላልቅ ወታደራዊና ፖለቲካዊ ሚና የነበራቸው እንደነ ስዬ አብርሃ፣ ገብሩ አስራትና ሌፍተናንት ጀነራል ጻድቃን ገብረትንሳኤ ያሉ ሰዎች በሂደቱ ተሸናፊ ሆነው ለመውጣት የወሰኑት አሸናፊ ሆኖ ለመውጣት የሚያስችል አቅም አጥተው ሳይሆን ህወሓትን እንደ ድርጅት ለማዳን ነበር ቢባል ሚዛን ይደፋል። ምንም እንኳን ያንን ክፍፍል ተከትሎ ተሸናፊውን ኃይል ተከትለው የወጡ አንዳንድ አመራሮች በህይወታቸውና በኑሯቸው ዋጋ መክፈላቸው ባይካድም ዋና ዋናዎቹ ግን እዚያ ውሳኔ ላይ የደረሱት ከምንም በላይ ድርጅታቸውን ለማዳን እንደነበር ገና የ2010 የመንግስት ለውጥ በተከሰተ አጭር ጊዜ ውስጥ ቢያንስ ስዬ አብርሃና ጀነራል ጻድቃን ወደ ህወሓት ጉያ ለመመለስ ያሳዩትን ፍጥነት ማስታወስ በቂ ይሆናል። በአጠቃላይ በተቀደደው ቦይ ጠላት ከሚገባ ተሸናፊ መሆን ይሻላል የሚለው የድርጅቱ የቆየ እሳቤ ነው።
በሌላ በኩል ደግሞ ነገሩን ከፌዴራሉ መንግስት አንጻር መቃኘትም ሙሉ ስዕል ለመያዝ ያስችላል። እንደሚታወቀው በዚያ ጦርነት መንግስት በዲፕሎማሲ፣ በሚዲያና በዓለም አቀፉ ማህበረሰብ ትኩረት ማግኘት ረገድ ብልጫ ተወስዶበት እንደ ጦረኛና ብረት ነካሽ ተደርጎ ከሚታይበት ፕሮፓጋንዳ ለመላቀቅ ለሰላም አማራጮች በሬ የተዘጋ አይደለም የሚለውን ድምጽ ጎላ ብሎ በማሰማት ኃላፊነት የሚሰማው ኃይል ሆኖ በመታየት የፕሪቶሪያ ስምምነትን ተሸንፎ ለማሸነፍ በእጅጉ ተጠቅሞበታል ሊባል ይችላል። መንግስት ይህንን ስግብግብ ጁንታ ለህግ ከማቅረብ በመለስ የሚካሄድ ድርድር የለም የሚለውን የአንድ ሰሞን መፈክሩን ወደ ጎን ብሎ ህወሓት የእፎይታ ጊዜ ለመውሰድ አስልቶ የተስማማበትን የሰላም ጥሪ መቀበሉ ግን በሀገሪቱ ቀድሞ የነበረውን የኃይል አሰላለፍ ፍጹም ተቃራኒ በሚመስል መልክ እንዲዛባ አድርጎታል። እዚህ ጋር አሁንም ህወሓት የሰላም ስምምነቱን ሲቀበል ለራሱ የእፎይታ ጊዜ ከመስጠት በመለስ ከእርሱ በተቃራኒ ቆመው የነበሩ ኃይሎችን አቅም ማዛባትን አስመልክቶ ምን ከግምት ያስገባቸው ነጥቦች ይኖራሉ ብሎ መጠርጠር አስፈላጊ ይሆናል። በዚህ የይሆናል የህወሓት ስሌት መሰረትም አንደኛ፣ በጦርነቱ ከመንግስት ጎን ተሰልፎ የነበረውን የአማራን ኃይል ከስምምነት ሂደቱ ተነጣይ እንዲሆን ማግለልና ራሱን የአንድነት ኃይል አድርጎ የሚቆጥረውን ሰፊውን የከተሜና የዲያስፖራ ኃይልም አኩራፊና ተሸናፊ አድርጎ ከመንግስት መነጠል ሊሆን ይችላል። ሁለተኛ፣ በመንግስት ግብዣ ሀገር ሊፈርስ ነው ተብሎ እንዲገባ የተደረገው የኤርትራ ኃይልም በአኩራፊነትና በተከዳው ስሜት ከጨዋታው እንዲነጠል ማድረግ ሊሆን ይችላል። በተጨማሪም ህወሓት የፌዴራሉ መንግስት በወልቃይት ወይም ምዕራብ ትግራይ እንዲሁም በኢትዮ ኤርትራ መሬቶች ጉዳይ የአፈጻጸም ቅርቃር ውስጥ ገብቶ ከአማራም ይሁን ከኤርትራ ኃይሎች ጋር ሌላ ጠብ ውስጥ እንዲገባ ማድረግ የስሌቶቹ አካል ሊሆኑ ይችላሉ። በውጤት ሲታይም እነዚህ የቢሆናል ስሌቶች እውን ሆነው ታይተዋል። ይህ እንግዲህ በህወሓት በኩል ያለ ስሌት ሲሆን የፌዴራሉ መንግስትም ወደ ፕሪቶሪያ ስምምነት ሲገባ ያስቀመጣቸው የራሱ ስሌቶች መኖራቸው አይጠረጠርም። ጥያቄው ግን የፕሪቶሪያ ስምምነት ከተፈረመ ከ2 ዓመታት በኋላ ነገሮች ሲፈተሹ መንግስትና ህወሓት ምን ቅርጽ ላይ ተቀምጠው ተገኙ የሚለው ነው። ከፕሪቶሪያ ስምምነት ወዲህ መንግስት የክልል ልዩ ኃይሎችን በማፍረስ ውሳኔው ሳቢያ በአማራ ክልል የአስቸኳይ ጊዜ አዋጅ አውጆ ዛሬም ድረስ ያልተቋጨ ግጭት ውስጥ ገብቷል። ይህም ቀላል በማይባል ሁኔታ በትግራዩ ጦርነት ወቅት ከዚህ ክልል ልሂቅ ያገኝ የነበረው ድጋፍ አሁን ላይ እንዳይኖር ከማድረጉም በላይ መንግስት በክልሉ የሚንቀሳቀሱትን ኃይሎች ከህወሓትና ሻዕቢያ ወታደራዊና የሎጂስቲክ ድጋፍ የሚደረግላቸው ናቸው በማለት ወደ መክሰስ ተሸጋግሯል። በኤርትራ በኩልም እንዲሁ ከባህር በር ጥያቄ ጋር ተያይዞ የተነሳው አጀንዳ ጠላትነቱን በእጅጉ አክርሮት አሁን ላይ በዓለም መገናኛ ብዙሃን ሳይቀር የምስራቅ አፍሪካ ሌላ ደም አፋሳሽ ጦርነት እንዳይፈነዳ ማሳሰቢያዎች መጉረፍ መጀመራቸው መንግስት ሻዕቢያን የሚያህል ትልቅ አጋር ባጣበት ሁኔታ ከህወሓት ጋር ሌላ ፍጥጫ ውስጥ ለመግባቱ ማሳያ ተደርጎ ሊጠቀስ ይችላል። በአንጻሩ ህወሓት ደግሞ ይህንን ክፍተት ለመጠቀም ባለፉት ወራት በርካታ ስራዎችን ሰርቷል። ሻዕቢያን ከዘር አጥፊነት ፍረጃ መዝገቡ ፍቆ እንደ ወዳጅ ለመቀበልና ግንኙነታችንንም እናድስ ብሎ ተግባራዊ እርምጃዎች ውስጥ ለመግባት አላቅማማም። ጥያቄው በሻዕቢያ በኩልም ተቀባይነት ያገኘ ይመስላል። አሁን ላይ ሻዕቢያና ህወሓት የኢትዮ ኤርትራ ድንበርን ከመክፈት አልፈው የህወሓት ጀነራሎች አስመራ የሚመላለሱበት ዜና ዜና መሆኑ አቁሟል። ይህ አካሄድ በመጪዎቹ ጊዜያት በአካባቢው የሚፈነዳ ግጭት ካለ አስተላለፉ ምን መልክ እንደሚኖረው የሚጠቁም ነው። ከዓመታት በፊት የፌዴራል መንግስቱ ከሻዕቢያ ጋር ሆኖ ህወሓት ላይ ያካሄደው ዘመቻ ተገልብጦ እርሱ ላይ የሚሆንበት እድል መስፋቱን ግን አመላካች ይመስላል። ለዚህም ይመስላል ጠቅላይ ሚኒስትር አብይ ከሰሞኑን በነበራቸው የፓርላማ ቆይታ ጦርነት ከፈነዳ ውጊያው እንደ ከዚህ ቀደሙ ተራራ በመያዝና በመልቀቅ ሳይሆን እንደ ኢራንና እስራኤል በአየር የሚሆንበት ድርሻ ትልቅ መሆኑን አበክረው የገለጹት። ይህ ምናልባትም የአየር ላይ ተተኳሾች የለውም ተብሎ ለሚገመተው ህወሓት የተላለፈ መልእክት ነው ቢባል እንኳ የህወሓት መዳከም በቀጥታ ለእርሱ ህልውና አደጋ መሆኑን እንደሚገነዘብ የሚጠበቀው ሻዕቢያ አስቀድሞ አንዳች መላ በመፈለግ ከሻዕቢያ በኩል ሊያገኝ ከሚችላቸው ድሮኖች የተወሰኑትን ለሚያምናቸውና ለኤርትራ ብሔረተኝነት ህይወታቸውን ለመስጠት ሳይቀር ለማያቅማሙት የህወሓት የጦር ጀነራሎች በመለገስ የውጊያ ሚዛኑን ለማስጠበቅ ሙከራዎች ሊያደርግ ይችላል። እንደተባለውም ፌዴራል መንግስቱና በትግራይ ምድር የሚኖረው ውጊያ የአየር ላይ የሚሆንበት እድል ከተፈጠረ ግን ውጤቱ ከመቼውም ጊዜ በላይ ኢተገማችና ጥፋቱም መሃል ከተማዋ አዲስ አበባ ድረስ ሊደርስ የሚችል መሆኑ ነው። ከምንም በላይ "No war" የሚል መፈክር ከግራም ከቀኝም መሰማት የሚገባው ትክክለኛ ጊዜ አሁን መሆኑን የሚያስገነዝበንም ለዚህ ነው። ሰላም ለኢትዮጵያችን፣ ሰላም ለዓለማችን።